ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ለእናንተ ለቤተሰቦቻችን ሰላምና ፍቅር ይሁንላችሁ እንላለን። ዛሬ ይዤላችሁ የቀረብኩት ወንድ ልጅ የሚጫወታቸው አራት የጭንቅላት ጨዋታዎች እንዲሁም ደግሞ እነዚህ የጭንቅላት ጨዋታዎች እንዴት አድርገው አንቺን ወደ ወጥመድ ውስጥ እንደሚያስገቡ የሚያስረዱ ሀሳቦች ናቸው። በእነዚህ ላይ ሀሳብና አስተያየት ካላችሁ ከስር ጻፉልን። ከዚህ በፊትም ይሄን ላደረጋችሁ ሰዎች ምስጋናችን ይድረሳችሁ። ከተመቻችሁ share፣ like አድርጉት። እንግዲህ እነዚህን አራት የጭንቅላት ጨዋታዎችን ስነግራችሁ እናንተ ወደ እነዚህ ወጥመድ ውስጥ ገብታችሁ እንዳትወድቁ ለማድረግ ነው። በተለይም ደግሞ በጣም ንጹሕ የዋህ የምትባሉ እህቶቻችን በእነዚህ ነገሮች በአንድም በሌላ መልክ ስትጎዱ ስለተመለከትም ማለት ነው። የመጀመሪያው ወንድ ልጅ የሚጫወተው የጭንቅላት ጨዋታ አሳይቶ መንሳት ነው። በነገራችን ላይ ሁሉም ወንዶች ማለት ሳይሆን አብዛኛዎቹ ወንዶች እነዚህን ነገሮች ሊያደርጉ ይችላሉ በአንድም በሌላ ምክንያት። ነገር ግን በእነዚህ ወጥመድ ውስጥ ወድቀሽ እንዳትቃጠይ፣ እንዳትበሳጪ ለማድረግ ነው። ስለዚህ አሳይቶ መንሳት ማለት መጀመሪያ ላይ አንቺ አታውቂውም፣ ስለሱ ምንም አይነት ስሜት የለሽም፣ ይቀርብሻል። ዋና ዓላማው አንቺን ፍቅር አስይዞ ለመጥፋት ነው። በተለይ በ text አሪፍ አሪፍ ጽሁፎች ይጽፍልሻል። ጠዋት ከእንቅልፍሽ ስትነቂ፣ ምሳ ሰዓት ላይ፣ እራት ላይ ልተኝ ስትይ በጣም የሚገራርሙ ልብን የሚያቀልጡ ሜሴጆች ይጽፍልሻል። በተደጋጋሚ ጊዜ ይደውልልሻል። አንቺ ላትደውይለት ትችያለሽ፣ ያስለምድሻል። በነዛ ሰዓት ስራ ቦታ ላይ ሆነሽ፣ የተለያዩ ቦታ ላይ ሆነሽ የእሱን text እንድትጠብቂ፣ የእሱን ስልክ እንድትጠብቂ ሱስ ያስይዝሻል ማለት ነው። እነዚህ ነገሮች ሲያደርግ ደግሞ አንቺ ከጠራጠርሽው፣ ለምሳሌ ከዚህ በፊት ፍቅረኛ እንዳልነበረው፣ ከሴት ጋር ምንም አይነት ግንኙነት እንዳልነበረው ሊነግርሽ ይችላል። ወይም ደግሞ በሴት የተጎዳ፣ ሴት ጥላው እንደሄደች እንደተጎዳች አድርጎ ሊነግርሽ ይችላል። ስለ ቤተሰቦች የሚያሳዝን ነገር ሊነግርሽ ይችላል። እነዚህን ነገሮች በሙላ እያደረገ ወደ ሆድሽ ውስጥ ሊገባ ይችላል። ከዛ በኋላ እየለመድሽው እየወደድሽው እንደመጣሽ እርግጠኛ ሲሆን እህቴ ሁኚ፣ ከአንቺ ጋር በእህትነት ነው መቀጠል የምፈልገው ይልሻል። Then አንቺ ያን ነገር ውስጥሽ ስለማይቀበለው እንዴት እንደዚህ ሊሆን ይችላል ብለሽ ልትመልሺ ትችላለሽ። ወይም ደግሞ እህትነቱን እንደማትፈልጊ ትነግሪዋለሽ። Then እሱ ምንድነው የሚያደርገው? ቀጥታ አንቺን መራቅ ነው የሚፈልገው እህትነቴን ካልፈለግሽ ብሎ ማለት ነው። Then አንቺ ወደ ብስጭት፣ ወደ ጭንቀት ውስጥ ትገቢያለሽ ማለት ነው። ይሄ አንዱ የጭንቅላት ጨዋታ ነው። ስለዚህ መፍትሄው ምንድን ነው ስንል ከወንድ ጋር ስትቀራረቢ በፍቅር ወይም በትዳር ውስጥም ለመግባት ካሰብሽ ለወንድ ልጅ መስጠት ያለብሽ ልብሽ 50-50 መሆን መቻል አለበት። ልብሽን ወለል አድርገሽ ከከፈትሽለት ወደ ውስጥሽ ከገባ በኋላ ላይ ለማስወጣት ይከብድሻል ማለት ነው። አንዳንድ እህቶቻችን የማደንቃቸው ወንድ ከሄደ ወንድ ይመጣል፣ መሄድ ለፈለገ ደግሞ መንገዱን ጨርቅ ያድርግለት ብለው የሚያስቡ አሉ። ስለዚህ ያ ወንድ ደግሞ መሄድ ሲፈልግ ከሄደ በኋላ then የሚያስበው ነገር እንዴት ኮራች ወይም ደግሞ እንዴት አልተጎዳችም ብሎ ተመልሶ የሚመጣበት አጋጣሚ ሊኖር ይችላል። አለበዚያ የምታሳድጂው ከሆነና በ message ም በስልክ የሚጨቀጨቅሽው ምን እንደሆነ የምትጠይቂ ከሆነ የበለጠ እየራቅሽ ይሄዳል ማለት ነው። ስለዚህ ከእንደዚህ አይነት ወጥመድ ራሳችሁን መጠበቅ መቻል አለባችሁ ብዬ አስባለሁ ማለት ነው። ሁለተኛ ሽምጠጣ ነው። ሽምጠጣ ማለት በፍቅር ህይወት ወይም በትዳር ውስጥ እየቀጠላችሁ እያላችሁ ራስሽን መጠራጠር እንድትጀምሪ ሊያደርግሽ ይችላል ማለት ነው። ማለትም ንጽህናሽ ትክክል ነው ወይስ አይደለም ብለሽ እስክትጠራጠሪ ድረስ፣ psychiatrist እስክታማክሪ ድረስ፣ ሰዎችን እስክታማክሪ ድረስ የሚያደርጉ ሀሳቦች በአይምሮሽ ውስጥ ሊሰነቅር ይችላል ማለት ነው። በተለይ አንዳንድ እህቶቻችን በጣም እነዛን ወንዶች ስለምትወዱ ሊያሳምናችሁ ይችላሉ። እንዳላየሽ እንዳልገባሽ ነገሮችን በሌላ ጎን እያደረገ ሊያሳይሽ ይችላል። ውስጥሽ ባይቀበለውም ግን አብረሽው መቀጠል ስለምትፈልጊ ይሁን ብለሽ እያወቅሽ አብረሽው ለመቀጠል ጥረት ልታደርጊ ትችያለሽ። ነገር ግን እነዚህ ነገሮች እየቆዩ ሲሄዱ በኋላ ላይ በአይንሽ ደግሞ ብዙ ነገሮች ላይ ልትደርሺ ትችያለሽ። ወይም ደግሞ በኋላ ላይ እየነቃሽ ስትመጪ ነገሩ አደገኛ መሆኑ ልትረጂ ትችያለሽ። እዚህ ደረጃ ላይ ደግሞ መድረስ የለብሽም ብዬ ነው የማስበው። በተለይ መዋሸቱ ብቻ ሳይሆን የሚያስገርመው ነገሮችን ድፍንፍን አድርጎ ማለፉ፣ ማለት ጥያቄ እንዳትጠይቂው ወይም ደግሞ እንዳትጠራጠሪ ለማድረግ አንዳንድ ነገሮችን ጫፍ ጫፉን ብቻ ይነግርሽና ማብራሪያ ስትጠይቂው ወደ ሌላ ሀሳቡን የሚያስቀይስ ከሆነ አደገኛ መሆኑን እንመለከታለን ማለት ነው። ስለዚህ ሳይቃጠል በቅጠል ነው። መጀመሪያ ላይ እነዚህን ነገሮች የሚያሳይ ከሆነ፣ ነገሮችን በግልጽ የማይነግርሽ ከሆነ፣ አንቺ እንደተሳሳትሽ እንዲሰማሽ የሚያደርግ ከሆነ፣ የሚዋሽሽ ከሆነ መጨረሻ ላይ ሊያጋጥምሽ የሚችለው ነገር ይታወቃል ማለት ነው። ይህን የምታረጋግጡበት ደግሞ ውስጣችሁ ወይም ደግሞ ነፍሳችሁ ሊነግራችሁ ይችላል ነገሮች በትክክል እየሄዱ እንዳልሆነ ማለት ነው። ስለዚህ የሚሸመጥጥ ወንድ አንዱ የጭንቅላት ጨዋታ እየተጫወተ መሆኑን እንመለከታለን ማለት ነው። ሶስተኛ የጭንቅላት ጨዋታ እንዲሁም ደግሞ አንቺ ወደ ወጥመድ ውስጥ የሚከትሽ ርኅራኄ ማጣት ነው። ይሄ በጣም አደገኛ ነገር ነው። አንዳንዴ በጣም እየተጎዳሽ፣ አንቺ እየተጨነቅሽ፣ አንቺ ሰውነትሽ እየጠወለገ፣ ብዙ ነገሮችን እያጣሽ መሄድሽን ብታስረጂውም፣ በተለያዩ መንገዶች አካላዊ ነገርሽ ቢያስረዳውም፣ በንግግርም በ message ም በስልክም ብታስረጂው የማይረዳሽ ከሆነና ስለ አንቺ ምንም አይነት ቅንጣት ያህል ነገሮች የማያሳዝኑት ከሆነ ይሄ አደገኛ ወጥመድ መሆኑን መረዳት መቻል አለብሽ። እንደውም እነዚህ ነገሮች ለማስረዳት ስትሞክሪ ወይም ስታሳዩ ነገሮችን በጣም እያካበድሽ ወይም ደግሞ exaggerate እያደረግሽና እያሰፋሽ ለትንሽ ለትልቁ ቦታ እየሰጠሽ እያስጨነቀሽ መሆኑን የሚነግርሽ ከሆነ ይሄ አደገኛ ነገር መሆኑን እንመለከታለን። ስለዚህ አንድ ሰው መጀመሪያ ላይ ለአንቺ ርኅራኄ ካጣ፣ አብራችሁ ከቆያችሁና ብዙ ነገር አብራችሁ ካሳለፋችሁ በኋላ ለምሳሌ ብትታመሚ እንዴት አድርጎ ሊያስታምምሽ ነው? ብትሞችም አይቀብርሽም ይሄ ሰው ማለት ነው። ስለዚህ ርኅራኄ የሌለው ሰው ጋር አብሮ መኖር በጣም አደገኛ መሆኑን እንመለከታለን። ስለዚህ በፍቅር ወቅት ይህን ነገር ካየሽበት አሁኑኑ ነገሩን ቦታ ሰተሽው መፍትሄ ልታበጅለት ይገባል ማለት ነው። አራተኛ ትልቁ የጭንቅላት ጨዋታና እህቶቻችንን ወደ ወጥመድ ውስጥ የሚከታቸው የሴትን ልጅ ቅስም ወይም ደግሞ ስሜቷን እና ሞራሏን መስበር እንደሆነ እንመለከታለን። ይህንን ደግሞ በተለያዩ መንገዶች ልንመለከት እንችላለን። ለምሳሌ በስራሽ ላይ አይደግፍሽም፣ በትምህርትሽ ላይ አይደግፍሽም፣ አያበረታታሽም፣ ከሌሎች ሴቶች ጓደኞችሽ እንድትበልጪ ከነሱ በላይ በመልክም በተለያዩ ጉዳይም ደግሞ የተሻልሽ እንድትሆኚ አይፈልግም። ለአንቺ ጉዳዮች ወይም ደግሞ ለተጎዳሽበት ጉዳዮች ቦታ የማይሰጣቸው ከሆነ፣ ስለ አንቺ ምንም ነገር የማይጨንቀው ከሆነ፣ ስለ አንቺ ቦታ በተለይ ፍላጎትሽን ቦታ የማይሰጠው ከሆነ ይሄ ትልቅ የሆነ ወጥመድ መሆኑን መረዳት መቻል አለብሽ። እሱ የሚፈልገው ምናልባት መንፈስሽን መስበር ነው። አካላዊ ነገርሽ ብቻ እንዲደቅ ሳይሆን መንፈስሽ ተሰብሮ ከሌሎች እህቶች በታች እንዲሰማሽ፣ የበታችነት ስሜት እንዲሰማሽ ለማድረግና ሌላም ወንድም ደግሞ አንቺን እንዳይፈልግሽ፣ በሌሎች ዘንድ ተፈላጊ እንዳትሆኚ፣ ከሱ ውጪ መኖር የማትችይ ሴት እንድትሆኚ አድርጎ እንዲሰማሽ ለማድረግ ነው። ይሄ ደግሞ ከመግደልም አይተናነስም ማለት ነው። ስለዚህ እህቶቻችን እንደዚህ አይነት የወጥመድ ውስጥ ከመግባታችሁ በፊት ትልቅ ማወቅ ያለባችሁ በፍቅርም በትዳር ውስጥም ሁሌ አንቺ ይዘሽ መገኘት መቻል አለብሽ። በሀብትም በእውቀትም በማንኛውም ነገር ተሽለሽ መገኘት መቻል አለብሽ። ከሱ በታች በሆንሽ ቁጥር ወንድ ወደ ውጭ ማማተሩ አይቀርም ማለት ነው። ስለዚህ ሁሌ ጥለውሽ የሚሄዱት ሰዎች አሉ ሁሉ ጥለውሽ የማይሄደው እውቀትሽና ፈጣሪ ብቻ መሆኑን መረዳት ስላለብሽ እነዚህን ነገሮች ነው ማጠንከር ያለብሽ ማለት ነው። ራስሽን ማስቀደም አለብሽ። ራስሽን ውደጂ ሙሉ በሙሉ ማለቴ ሳይሆን አንቺ ራስሽ ጤነኛ ስትሆኚ፣ ራስሽ ብዙ ነገሮች ሲኖሩ ለሌሎች መትረፍ የምትችይው የሚለውን ነገር ማወቅና መረዳት መቻል አለብሽ ብዬ አስባለሁ። እስቲ በዚህ ላይ እናንተ ሀሳብና አስተያየታችሁን ስጡን። ስላዳመጣችሁ እናመሰግናለን። ሌሎች ጠቃሚ ሀሳቦች አሉ፣ እነሱ እንድትመለከቱ በአክብሮት እንጠይቃለን። Thank you.